የምናገርበት ሐሳብ እንደነገርኳችሁ የተቀበልነው አለ፣ የተማርነው አለ፣ የተሰጠንን አጽንተን እና እንኖር፣ አጽንተ ያዝ፣ አጽንተ ቀጥል፣ continue አድርጉ፣ ይሄንን መንፈስ፣ ይሄን ጸጋ ያዙት የሚል ሐሳብ ነው። የእግዚአብሔር ቃልን የመጣልን እንዴት መጠበቅ በረከት እንዳለው፣ ደግሞ ባለመጠበቅም ደግሞ ያለውን ጉዳት ከእግዚአብሔር ቃል ከሆነ ክፍል ላይ ወስጄ share አደርጋቸዋለሁ። የማተኩርበት ክፍል በአንደኛ መታዘዝ ምን ያህል ጥቅም እንደሆነ፣ አለመታዘዝ ደግሞ ምን ያህል መጥፎ እንደሆነ። ጌታ ግን መንፈስ ጌታ ግን ያያል። ጌታ ያያል። እስቲ ጌታ ያያል በሉ። ጌታ ያያል። እግዚአብሔር በእርግጥ ያንን ሲናገር እስራኤልን፣ ሙሉ እስራኤልን፣ unified የሆነችውን አንድ እስራኤልን በሁለት politically ወይም በፖለቲካ ሁለት ስትሆን spiritually ግን አንድ ነው። በመለኮትና በአምልኮት አንድ አምላክ ነው። እንዲለይ አልፈለግም። የእግዚአብሔር intention አልነበረም፣ ፍላጎቱ አልነበረም። ሁለት አምላክ እንዲከተሉ አልነበረም። አንድ አምላክ ነው። Politically ግን divided ያደርጋል መንግስቱ ለሁለት። የእግዚአብሔር መንግስቱን ነው እንጂ የሰነጠቀው አምላክ አይደለም የተቀየረው። አያስፈልገንም። እግዚአብሔር ካሰበልን በቂ ነው። ደግሞ በጌታ ፊት በምትፈልጉበት ጊዜ የጌታን ጸጋ እንድንከፋፈል እድል ስላገኘው ጌታን አመሰግናለሁ። ቤተክርስቲያን ደግሞ በእንደዚህ አይነት አገልግሎት ውስጥ ስትሆን ብዙ በረከቶች ለቤተክርስቲያንም ለምድርም እንደሚለቀቅ አምናለሁ። እኔም ደግሞ ጌታን እያመሰገንኩ በዚህ ያሉትን ቤተክርስቲያን መሪዎችን መጋቢ አስቴርን እና መሪዎችን ማመስገን ፈልጋለሁ። እድል ስለሰጣችሁኝ አብሬያችሁ የጌታን ጸጋ እንድከፋፈል ማለት ነው። እና ጌታ ደግሞ በሚናገርበት ጊዜ እንደዚህ አይነት የጾም የጸሎት ጊዜ ለመስማት ጥሩ እድል ይሆናል ብዬ አምናለሁ። የእግዚአብሔርን ቃል ጆሮቻችን መንፈስ ቅዱስ ከፍተዋል። በፊቱም ራሳችንን እያዋረድን ስንቀመጥ የአዲሱን ደግሞ የእግዚአብሔርን አሰራር ደግሞ እናገኛለን፣ የሚቀጥለውን ስራ ማለት ነው። እኔ በልቤ ውስጥ ያለው የእግዚአብሔር ቃል ለምትጸልዩበትም ጸሎት ይረዳል ብዬ አምናለሁ። ደግሞም በምትጸልዩበት ለቤተ ክርስቲያንም እንደ ግለሰብም እንደ አገልጋይም እንደ ሀገርም ላሉ ቅዱሳኖች ይጠቅማል ብዬ የማስበውን በልቤ ውስጥ እኛም ባለፈው አዲስ አበባ ላይ በነበረን የፓስተሮች ጾም ጸሎት ላይ በዚህ ሐሳብ እንከፋፈል ነበር። ያንን ነው የማካፍላችሁ። ጌታ ደግሞ በመንፈስ ቅዱስ አማካኝነት እንዲረዳን እንደው ከቃሉ በፊት መጸለይ እፈልጋለሁ። ግን ደስ ብሎኛል። የናዝሬት አማኑኤል ለሁላችንም በረከት ናት እና እኔ really አሁን እዚህ ስገኝ የሚሰማኝ ስሜት ሌላ ነው። ደስ የሚል ስሜት ነው ያለኝ imparted ያረኩት መንፈስ ስላለ እና በደስታ ነው ከእናንተ ጋር ያለሁት ለማለት ነው። እና ስለዚህ አገልግሎት ጌታን አመሰግናለሁ። ጌታ ያስጀመረውን ስራ እንዴት እንዳበዛው እናውቃለን። ሁልጊዜም እግዚአብሔር የተነሳንበትን እንድናስብ ስለሚፈልግ ብዙ ጊዜ ዳዊትን በተለይ ባገኘው ቁጥር የሚነግረው አንድ ሁለት ነገሮች መካከል የመጀመሪያው በግ ጠባቂ ነበርክ የሚለው እንዳይረሳው፣ ሰው መርሳት ችግር ስላለብን ነበርክ፣ በግ ትጠብቅ ነበር፣ ከዛ ነው ያነሳሁ ብሎ ሁል ጊዜ ይነግረዋል፣ እንዲያውቀው ማለት እንዲያስበው። እና እግዚአብሔር ከየት እንዳነሳን እንዴት እንደነካን እናውቃለን እና አንረሳም አይደል? ስራውን ሰርቷል። ለሱ ክብር መስጠት እፈልጋለሁ። ቆመን በእግሮቻችን አጭር ጸሎት ከኔ ጋር እንጸልይና የጌታን ቃል እንካፈላለን። ይህንን የተቀበላችሁትን የእግዚአብሔርን ጸጋ እንደ ቤተክርስቲያን አጽንታችሁ እንድትይዙና እንድታስቀጥሉ በሚል ሐሳብ ነው ላካፍል የምፈልገው እና ያም ቃል ደግሞ እንከፋፈላለን ከጌታ ቃል። እግዚአብሔር ለቤተ ክርስቲያን የሰጠው ለ individuals የሰጣችሁን የእግዚአብሔርን ቃል፣ የሰማችሁትን ቃል፣ የተቀበላችሁትን የእግዚአብሔርን ጸጋ መልእክቴ ይሄ ነው። አጽንታችሁ ያዙት፣ አስቀጥሉት የሚል ነው። ያንን በማድረግ blessing ያለውን በረከት ሁሉ ከእግዚአብሔር ቃል እናያለን። እንጸልይ። ጌታችንና አምላካችን በሰማይና በምድር ሁሉ ንጉሥ የሆንክ፣ ገናና የሆንክ፣ እውነተኛ የሆንክ ከእንደገና በፊትህ ጌታ ሆይ እንቀርባለን፣ በፊትህ እንቆማለን። የምትምረን፣ የምትወደን፣ ሁል ጊዜ የምትመራን፣ የምትራራልን አብረህን ያለህ ጌታ ስምህ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን።
ጌታ ሆይ ከየት እንዳነሳህን፣ ምስኪኖች ሳለን ልጆች ሳለን ጌታ የጎበኘህን፣ ልባችን ጌታ ሆይ በጨለማ ሳለ ብርሃን ያበራሃልን፣ መንገዱን በማናቅበት መንገድ ሁሉ አንተ ግን መንገዱን የመራሃን የዘላለም አምላክ እግዚአብሔር ክብር ምስጋና ለአንተ ይሁን። ታስቦ ታቅዶ በእኛ ዘንድ የሆነ አይደለም፣ በአንተ ዘንድ ግን ታስቦ ነበር። በአንተ ዘንድ ግን ታቅዶ ነበር። እኛ ያጭሩን ጊዜ ነው ያየነው፣ አንተ ግን የረጅሙን አይተሃል። እኛ ጥቂቱን ነገር ያየነው፣ አንተ ግን ብዙ ሕዝብ አይተሃል። በዚህ ሁሉ ስለ ስራ፣ ስለ ጸጋ፣ ስለ መንፈስ ክብር ምስጋና ለአንተ ይሁን። ያልተለየን ኃይልህ፣ ያልተለየን ስምህ፣ ያልተለየን ክብርህ፣ ያልተለየን መንፈስህን ስናስብ ደስ ይለናል። ስምህ ለዘላለም እስከ ዘላለም ይባረክ። ከትውልድ ወደ ትውልድ ይህንን ራእይ ስላስቀጠልከው እግዚአብሔር፣ ወደ generation ስላስቀጠልከው፣ ወደ ህዝቦች ስላስቀጠልከው ስምህ ለዘላለም ይባረክ። ብዙዎች ተነስተው ጠፍተዋል። አንተ ግን ይህንን ማህበር፣ ይህንን ራእይ፣ ይህንን ህብረት ደግሞ ይህችን መንጋ ደግሞ በታላቅ በመንግስት መንፈስ ባርከሃታል፣ አጥለቅልቀህናል፣ መንፈስን ሰጥተህናል። ክብር ምስጋና በኢየሱስ ለአንተ ይሁን። በኢየሱስ ክርስቶስ ስም ለአንተ ይሁን። በመካከላችን በመንፈስ ቅዱስ አማካኝነት ቃልህን ተናገረን። ዛሬም ለልባችን ተናገር። ዛሬም ወደ ምድረ በዳ አውጥተህ ተናገረን። ዛሬም የሚያበረታን ቃልህ በመካከላችን ይሁን። ዛሬም ለጸሎት የሚሆነን ቃልህን ስጠን። ለመታደስ የሚሆን ቃልህን ስጠን። መንፈስህን ስጠን። ክብር ለአንተ ይሁን። ባሪያዎችህን አበርታን። ኃይልህን ከእንደገና ስጠን። ከእንደገና መንፈስህን ሙላብን። እናመሰግንሃለን፣ እናከብርሃለን። የቃሉን ጊዜ ሁሉ ባርክልን። ለእኔም ለባሪያዎችህም ቸርነት አድርግልን። በኢየሱስ ክርስቶስ ስም አሜን። ክብር ሰጥተን እንቀመጣለን። ጌታ ይባረክ። የምናገርበት ሐሳብ እንደነገርኳችሁ የተቀበልነው አለ፣ የተማርነው አለ። የተሰጠንን አጽንተን እና እንኖር። አጽንተ ያዝ፣ አጽንተ ቀጥል፣ continue አድርጉ፣ ይህንን መንፈስ፣ ይህን ጸጋ ያዙት የሚል ሐሳብ ነው። የእግዚአብሔር ቃልን የመጣልን እንዴት መጠበቅ በረከት እንዳለው ደግሞ ባለመጠበቅም ደግሞ ያለውን ጉዳት ከእግዚአብሔር ቃል ከሆነ ክፍል ላይ ወስጄ share አደርጋችኋለሁ። የማተኩርበት ክፍል በአንደኛ ነገሥት ላይ ያለውን ሐሳብ ነው። አንደኛ ነገሥት ምዕራፍ 13 ላይ ያለውን ሐሳብ አንስቼ ነው የምናገርበት። ያንን ታሪክ ነው የማነሳው። ታስታውሱ እንደሆነ ይሄ አንደኛ ነገሥት ምዕራፍ 13 ላይ ከቁጥር 1 እስከ 10 ያለውን የመጀመሪያ ንባቤን ላድርገውና አነባለሁ። እነሆ አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። በመሠዊያውም ላይ መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣንም የሚያጥኑብህንም የኮረብታ መስገጃዎችን ካህናትን ይሰዋብሃል፣ የሰዎችንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። በዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው። እነሆ መሠዊያው ይሰነጠቃል፣ በላዩም ላይ አመድ ይፈሳል ብሎ ምልክትን ሰጠ። ንጉሥም የእግዚአብሔርን ሰው በቤቴል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓምም እጁን ከመሠዊያው አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ደረቀች፣ ወደ እርሱም ይመልሳት ዘንድ አልተቻለውም። የእግዚአብሔር ሰው በእግዚአብሔር ቃል እንደሰጠው ምልክትም መሠዊያው ተሰነጠቀ፣ አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔር ሰው አሁን የአምላክህን የእግዚአብሔርን ፊት ለምን፣ እጄንም ወደ እኔ ትመለስ ዘንድ ስለ እኔም ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሥንም እጅ ወደ እርሱ ተመለሰች።
እንደ ቀድሞም ሆነች። ንጉሡም የእግዚአብሔርን ሰው ከእኔ ጋር ወደ ቤት ና፣ እንጀራ ብላ፣ በረከትም እሰጥሃለሁ አለው። የእግዚአብሔርም ሰው ንጉሡም የቤትህን እኩሌታ እንኳን ብትሰጠኝ ከአንተ ጋር አልገባም፣ በዚህም ስፍራ እንጀራን አልበላም፣ ውሃም አልጠጣም። እንጀራም አትብላ ውሃም አትጠጣ፣ በመጣህበትም መንገድም አትመለስ በሚል በእግዚአብሔር ቃል ታዝዣለሁ አለው። በሌላም መንገድ ሄደ፣ ወደ ቤቱም ወደ ቤቴልም በመጣበት መንገድ አልተመለሰም ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። አሜን በሉ እስቲ። ይህንን ታሪክ ትንሽ background ወይም የኋላውን ታሪክ ትንሽ ማሰብ በጣም ሐሳቡን እንድንረዳ ይረዳናል። ኢዮርብዓም እንግዲህ እንዴት ነው? ይሄ የኤፍሬም ነገድ ነው። ዘሩም ከኤፍሬም ነው ኢዮርብዓም። እንደምታውቁት ይሄ ምዕራፍ የእስራኤል ለሁለት ጊዜ ለሁለት መሰንጠቋን ነው የሚያወራው፣ ለሁለት መከፈሏን የሚያወራበት ጊዜ ነው። ከዛ በፊት ግን በዚህ ክፍል ላይ የምታዩት ከይሁዳ ከኢየሩሳሌም ከተማው በትክክል አልተናገረም፣ ግን ከይሁዳ ከደቡብ ማለት ነው የእግዚአብሔር ሰው ስሙ አይታወቅም። አንዳንድ ጊዜ የእግዚአብሔር ቃል ላይ ስማቸው የማይታወቁ የእግዚአብሔርን ስራ የሚሰሩ አሉ። የግዴታ መታወቅ የለበትም። የተወሰኑት ናቸው የሚታወቁት። አንዳንዶቻቸው ስማቸው አይነገርም። በጣም ብዙ ጊዜ ነው የእግዚአብሔር ሰው የሚለው እና ስሜ ካልተነገረ መባል አያስፈልገንም። እግዚአብሔር ካሰበልን በቂ ነው። ለአንዳንዶቹን ስም ይናገራል፣ ለአንዳንዶቹን ላይናገር ይችላል። ይሄ ሰው ስሙ አይታወቅም፣ ማን እንደሆነ አይታወቅም። ዝም ብሎ ግን የእግዚአብሔር ሰው ይላል። የእግዚአብሔር ቃል የመጣለት ሰው ነው። ይሄ ሰው ለመልእክቱ በመሰረቱ ለንጉሱ ለኢዮርብዓም ሳይሆን ለመሰዊያው ነው። በዋናነት መሰዊያውን ነው ተናገር ያለው መልእክቱ። ኢዮርብዓም እየሰራ ቢሆንም ግን ታሪኩን ወደኋላ ስታስቡት የእስራኤል በ unity የተመራችው ከሳኦል እስከ ሰለሞን ድረስ 120 ዓመት ነው። እንደምታውቁት 40 40 ዓመት ናቸው የገዟቸው። በተለይ ሳኦል ያው የሰው ፍላጎት እንደወለደው ብዙዎቹ ያምናሉ። ዳዊት ግን የእግዚአብሔር ፍላጎት እንዳመጣው ይታወቃል። ዳዊትም የእግዚአብሔር መንግስት ቤቱን እንዳጸናለት ይነግረዋል። ሰለሞንም እንደመጣ እናውቃለን። ሰለሞን በጣም በብዙ ጥበብ የተሞላ፣ በብዙ ሰላም የተሞላ፣ ደግሞ ብዙ ፕሮጀክትን የነበረው ንጉስ ነው እንደምታውቁት። ይሄ የመንግስት መሰንጠቅ ለሁለት መሰንጠቅ የመጣበት ዋናው ምክንያት የሰለሞን ታሪክ ነው። እንደምታውቁት ሰለሞን አጀማመሩ በጣም ደስ ይላል፣ አጨራረሱ ግን ደስ አይልም። መጨረሻ ደስ አይልም። እግዚአብሔር መጀመር ብቻ ሳይሆን መጀመር ጥሩ ነው፣ መጨረስ ግን በጣም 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 አስፈላጊ ነገር። Ring ጓን መበጠስ very important አይመስላችሁ? ሊያውም በእኛ ትልልቆች እናቶች ወይ አባቶች ሲናገሩ አጨራረሴን አሳምርልኝ አይደል የሚሉት፣ የመጨረሻውን አሳምርልኝ ብለው ይመርቃሉ። ያሳምርልህ፣ መልካም ይሁንልህ ይላሉ። ጥሩ ጥሩ በረከት ነው። ሰለሞን do you imagine ማሰብ ይቻል ይሆን ንጉሥ ሰለሞንን እንደዛ ጥበብ የተሞላ ሰው፣ እንደዛ የእግዚአብሔርን መቅደስ የሰራ ሰው፣ እንደዛ የተመሰገነ ሰው፣ የእግዚአብሔርን temple የሰራ ሰው ቤተ መንግስት ይሰራል፣ ፓርክ ይሰራል፣ እርሻዎች ይሰራል። ሰለሞን በጣም የሚገርም ሰው ነው። በቃ ሲሰራ construction ነው በቃ ዘመኑ ሁሉ። የሰለሞን ታሪክ construction ላይ ነው። በቃ የአምላክን ቤተ መቅደስ ሰርቷል። የራሱን ቤተ መቅደስ ሰርቷል። ብዙ green area ዎች፣ green ቦታዎች፣ መስኖዎች፣ ፓርኮች ምናምን በጣም ሲሰራ ነበር። ከተማ በጣም በመስራት ነው ሰለሞን የምታውቁት። ያፈርሳል፣ ይሰራል፣ ይሰራል። እንደዚህ ነው ሰለሞን የነበረው። እሱ ብቻ አልነበረም ግን ሌላ በጣም የሚያሳዝነው ደግሞ የጣዖታትን አማልክቶችን መሰዊያዎችና ቤተ መቅደሶችን፣ ቤተ መቅደስ ባንለውም መሰዊያ ቦታዎችን ምን ብለዋል? ሰርተዋል። የሞሎክን አይደለ አስታሮችን እነሱን ሁሉ promote ያደረገ ነው። Do you imagine ይሄን ማሰብ ትችላላችሁ? እዚህ ጋር የእግዚአብሔርን ቤት ሲሰራ የነበረ ሰለሞን the same person የጣዖታትን ደግሞ መሰዊያ ሲሰራ wow! መጨረሻ ምንድን ነው? እዚህ ጋር ስታስቡት ሰለሞን የእግዚአብሔርን መቅደስ ያን በጣም ውብ የሆነ መቅደስ ታውቃላችሁ እንዴት እንደሰራ፣ ያንን የሰራ እንዴት ብሎ ነው ለጣዖታት ደግሞ መሰዊያ የሚተክለው? በዚህ እግዚአብሔርን እንዳመሰገነውና እንደባረከው በዚህ ደግሞ ምን አለው እግዚአብሔር? አሁን ደግሞ ተቆጣው አይደለ? ምን አለው? መንግስትህን ለሁለት ሰነጥቃለሁ። ምክንያቱ ይሄ ነው። ሰነጥቃለሁ፣ ግን ስለ አባትህ ስለ ዳዊት ስል በአንተ ዘመን አላረገውም። የማረገው በልጅ ዘመን ነው አለው። በአንተ ምክንያት በልጅ ዘመን ነው ማረግ።
በአባትህ ምክንያት አንተን አሁን አላደርገውም። You see እንዴት እንደተናገረው። ከዛ ይሄን ስትመለከቱ የእግዚአብሔር ቃል ላይ ስታዩት እግዚአብሔር በእርግጥ ያንን ሲናገር እስራኤልን ሙሉ እስራኤልን unified የሆነችውን አንድ እስራኤልን በሁለት politically ወይም በፖለቲካ ሁለት ስትሆን spiritually ግን አንድ ነው። በመለኮትና በአምልኮት አንድ አምላክ ነው። እንዲለይ አልፈለግም። የእግዚአብሔር intention አልነበረም፣ ፍላጎቱ አልነበረም። ሁለት አምላክ እንዲከተሉ አልነበረም። አንድ አምላክ ነው። Politically ግን divided ያደርጋል መንግስቱ ለሁለት። የእግዚአብሔር መንግስቱን ነው እንጂ የሰነጠቀው አምላክ አይደለም የተቀየረው። ይሄ በጣም critical ነበር ለዛ ሰዓት። በዛ ፕሮጀክት እንደምታውቁት ሰለሞን ጊዜ ምን የሚል ቃል አለ አንድ ቦታ፣ በሰለሞን ጊዜ ወርቅ እንደ ድንጋይ ነበር የሚል አይታችሁ ታውቃላችሁ? ኧረ ማለት ያው እንደ በዝቶ ነበር ነው፣ ሀብት ነው ለማለት ነው አይደል? በዝቶ ነበር። እንግዲህ ለማን ነው የበዛው የት ነው የበዛው የሚለው ማየት ያስፈልጋል። ግን በዝቶ ነበረ። በየጊዜው እሱ በጣም ፕሮጀክት ላይ ስለነበረ፣ ግንባታ ላይ ስለነበረ እሱ busy ነበር እሱ። እና ኢዮርብዓምን ያገኘው በምን እንደሆነ ታውቃላችሁ? ኢዮርብዓም በጣም skillful talent ያለው ሙያ ያለው ሰው ስለነበር የአንድ ፕሮጀክት የአንዱን ፓርኪውን ምናምን ፕሮጀክት መሪ አስተባባሪ project manager ነው። እና በዚህ ጊዜ ነበረ አንድ እንግዲህ ነቢያቶች ታውቃላችሁ፣ አኪያ የሚባል ነብይ ነበር አይደል? ይሄ ነብይ አዲስ አዲስ ካባ ለብሶ እሱ በዛ መንገድ ሲሄድ እሱ ደግሞ ከፕሮጀክቱ ላይ I think በመንገድ ሲመጣ ይገናኛሉ። ከስራው ላይ ሲመጣው ሰለሞን ሾሞት ነበርና በዛ ፕሮጀክት ላይ በዛ በሚሰራው ግንባታ ላይ ማለት ነው ኢዮርብዓምን። ስለዚህ አገኘው። Odd ናቸው ነቢያት ታውቃላችሁ፣ odd ናቸው። አዲስ ካባ ለብሶ አገኘውና አስቆመውና ካባውን አውልቆ 12 ቦታ ቆራረጠው። ቆራረጠውና የሰራዊት ጌታ እግዚአብሔር እንደዚህ ይልሃል አለው። እንደዚህ ይልሃል፣ አሁን ሰለሞን የጣዖታትን አምልኮ ከኔ ሌላ ሌሎች የአሕዛብን አማልክትና መሰዊያ ሰርቷልና መንግስቱን እቆርጣለሁ። አንተ በጣም seriously ያቺ የእግዚአብሔር ቃል የመጣችለት ልነግራችሁ ነው የማነሳው። የእግዚአብሔር ቃል ምን መጣለት? የዳዊትን ቤት እንዳጸናው አንተም 10ሩን ነገድ ይዘህ ትመራለህ። በመንገዴ ብትሄድ በቃሌ ብትሄድ መንግስትን ከቤትህ ከዘርህ አላሳጣህም። ልክ የዳዊት ቤት እንዳጸናው ያንተም ቤትም አጸናለሁ አለው። አያችሁ that's the key እግዚአብሔር ያመጣል። እግዚአብሔር ፖለቲካውን ነው እንጂ separate ማድረግ የፈለገው አምላክነቱን ግን ከሱ ውጭ እንዲያመልኩ አልፈለገም። እስራኤል ለሁለት ቢከፈልም የእስራኤልም አምላክ ያህዌ ነው፣ የይሁዳም አምላክ ማን ነው? ያህዌ ነው። እሱ ነው የተፈለገው። ይሄ ቃል መጥቶለታል ኢዮርብዓም። ሰለሞን ሲሰማ ሊገለው ፈለገ ይላል። ሰማ፣ ሸሸ፣ ወደ ግብፅ ሄደ። ከዛ በኋላ ሰለሞን ከሞተ በኋላ በጣም ታሪኩ የሚመስጠው የሰለሞን ልጅ ማን ነው የነገሰው? ሮብዓም ነው። ሮብዓም ሲነግስ ህዝቡን አዲስ ንጉስ ስለሆነ ሰበሰበና አጠቃላይ የንግስናውን ፕሮጀክት እና እንደሚነግስ orientation ለመጥራት ትልቅ ጉባኤ ጠራ። ህዝቡን ሰበሰበ። ከሁሉም ነገር ተሰበሰቡ። ህዝቡ ጥያቄ ጠየቀ። እኛ መንገስህን አንጠላም፣ አንድ ጥያቄ አለን። በአባትህ ዘመን ኑሮ ከብዶብናል። ወርቅ እንደ ድንጋይ ቢሆንም እኛ ግን ከብዶብናል እና ተጨንቀናል። ኑሮ ጦዟል። Please እኛ የምንፈልገው ኑሮውን አቀልልን እና ግዛን አለ። ጥያቄው ይሄ ነው። Legitimate የሆነ ጥያቄ ነው። ከብዶናል የሚል ጥያቄ ነው። እና እሱም በቃ የዛሬውን ጉባኤ በዚህ ላቁምና መልሼ እጠራለሁ ጉባኤውን አለ። እንደጨረሰ በምድሪቷ ላይ አባቱን ሲመክሩ የነበሩ በጣም የታወቁ አማካሪዎች አሉ። ልክ መንግስታት በብዙ መልኩ የሚያማክሯቸው አሁንም እንዳሉት ሁሉ ማለት ነው። በዛ ጊዜ የአባቱን አማካሪዎች ትልልቆቹን ሰበሰበና ምከሩኝ፣ ይህ ህዝብ ይህን ጥያቄ ጠይቋል፣ በምን ሁኔታ ነው ልናቀልለት የምንችለው አለ። ምክንያቱም ሰለሞን በጣም ፕሮጀክት ላይ ስለነበረ በብዙ መልኩ ከህዝቡ ነው የሚሰበሰበው ታክስ፣ ምንም ጥያቄ የለውም። ከህዝቡ በሚሰበሰበው ነው የሚሰራው። ጫና ነበረበት ማለት ነው ላዩ ላይ። ስለዚህ ህዝቡ ጫና ስለነበረበት አቅልልን ነው ጥያቄው። ስለዚህ ህዝቡ እነዚህ መከራቸው። አዎ አባትህ ዘመን አባትህ በጣም በጣም tax collect እያደረገ እያሰባሰበ ብዙ ነገር አድርጎ አድክሞታል ህዝቡን። አንተ ብዙ ዘመን መንገስ ትፈልጋለህ? ከፈለክ አቅልላቸው ብለው መከሩት። በቃ የሚያውቁት ስለሆነ። እሱ ደግሞ ወጣት ብጤ አይደለ፣ ወጣት ሁሉ ጊዜ ሁሉ ነገር የሚጨበጥ ስለሚመስለው እሱ ደግሞ እነሱ ብቻ መስማት አልፈለግም። ከኔ ጋራ batch ያደረጉ የኔ ኩዮች አማካሪዎች ደግሞ አሉ። ሁሉን ነገር እንበራለን የሚሉኝ አሉ አለ። እነሱን ደግሞ ሰበሰበ። ወገኖች እንግዲህ ኩያሞች ነን፣ እንግዲህ ምን ትመክሩኛላችሁ? ይሄን ህዝብ ልመራ ነው፣ የእናንተ ምክር ያስፈልገኛል። ምን ላድርግ? ሽማግሌዎቹ ሌላ ነገር ነው የመከሩኝ፣ የእናንተን ምክር ፈልጋለሁ አለ። እነሱ ደግሞ ምን አሉት? ይሄ ህዝብ የሚገዛልህ ለጥ ገጥ አድርገህ ስትጫነው ነው፣ ስትረግጠው ነው። ስለዚህ በዛው ላይ እንዲቀልለት አትንገረው ብለው መከሩት። አሁን የመምረጥ ጉዳይ የማን ነው ማለት ነው? የሮብዓም ነው። ሮብዓም መረጠ፣ ህዝቡን ሰበሰበ፣ ጠራ እና ንግግር ያደርግ ጀመር። ታውቃላችሁ አባቴ ሰለሞን የሰራቸውን ነገሮች ታስታውሳላችሁ። የአባቴ ወገብ ትዝ ይላችኋል ይላቸዋል። የአባቴ ወገብ የኔ ጣት እቺ ጣት ከአባቴ ወገብ ትወፍራለች ይላቸዋል። አባቴ በምንድን ነው በጊንጥ ምንድን ባለንጋ ገርፏችሁ ከሆነ እኔ ደግሞ በጊንጥ ነው የምገርፋችሁ፣ አስተኝቼ ነው የምለበልባችኋል። ምን ማለቱ ነው? Conclusion ኑ ይቀልልኛል ብላችሁ አታስቡ። ኑሮ እየከበደ ነው የሚሄድ፣ ይጫና፣ ምንም የሚቀልልህ ነገር የለም። በዛው ነው የሚቀጥልብህ። ታክሱንም እቀጥላለሁ ጨምሬ ነው የምቆርጠው እኔም ራሴ ምናምን ምናምን ማለት ነው። ህዝቡ ይሄን ሲሰማ አስሩ ነገድ ሰብሰብ አለና የዳዊት ቤት ወይ አሉ፣ ስማ የራስን ቤት ግዛ፣ ከእንግዲህ ወዲህ በእኛ ላይ አትሰለጥንም፣ እኛን አትገዛም። ከእንግዲህ ወዲህ እኛ አቅልልናል እንጂ መከራ በመከራ ጨምርልናል። ያ የእግዚአብሔር ቃል ይፈጸም ዘንድ ነው የሆነው ይላል ይሄ ቃል ይሲ እና ሊሆን ነው ያ። ስለዚህ የዛ ጊዜ ህዝቡ ተሰበሰበ። ከእንግዲህ በእኛ ላይ ንጉስ አይደላችሁ ማለት ተመለሰ። ሮብዓም ተናደደ። የ tax collector ኡን የግብር ሰብሳቢውን ምናምን ወታደር አስከትሎ ታክስ ሊሰበስብ ኑ ተመለሱ ሊል ሄደ። ሲሄድ tax collector ኡን ጨፍጭፈው በድንጋይ ገደሉት። እሱም ሮጦ ነው ያመለጠው። ከዛ ወታደር ሰበሰበ። ከኛ አልገዛ ብለዋል፣ አፈንግጠዋል። ስለዚህ በጉልበትና በወታደር ቀጥቅጠን ማምጣት አለብን ብሎ ወታደር ብዙ ሺህ ሰራዊት ሰበሰበ። ሲሰበሰበ ሊዋጉ ሲመጡ አሁን ደግሞ እግዚአብሔር መጣ፣ ነብይ መጣ። ነብይ መጣና ሰልፉ ጋር መጣ። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ይሄንን ሰልፍ እንዳትወጡ፣ ወንድሞቻችሁ ላይ ሰይፍ እንዳታነሱ፣ እኔ አልፈልገውም አለ። ወታደሩ ጌታ አልፈለግከውም፣ እንመለሳለን አለ። በዚህ ሁኔታ ነው split ያደረገው። ኢዮርብዓም ግብፅ ነበር። የእግዚአብሔር ቃል መጥቶለታል። ትነግሳል፣ the word of God መጥቶለታል እና ትነግሳል። መጣ፣ ንገስብን አሉት። አሁን ምዕራፍ 12 ላይ በጣም የሚገርማችሁ ታሪክ ምዕራፍ 12 ላይ ቁጭ ብሎ ይላል መጽሐፍ ቅዱስ፣ ኢዮርብዓምም ማሰብ ጀመረ ይላል። በደንብ ስሙት። ማሰብ ጀመረ ወደ ውስጡ። ትክክል ነው፣ ወደ ውስጥ ማሰብ የመጀመሪያው። በመጀመሪያ እግዚአብሔርን ነበር፣ እሱ ግን ያንን አላደረገም። ወደ ራሱ ነው ያሰበው። እሱ ተገቢ ነው፣ ያስፈልጋል። ወደ ራስ ወደ ውስጥ ማሰብ አሰበና እንደዚህ አለ፣ መንግስቴ የሚጸናው እንዴት ነው? እንዴት ነው በዚህ ዙፋን ላይ ጸንቼ መቀጠል የምችለው ብሎ አሰበ። ስለዚህ የመጣለት መንግስቱን ለማጽናት strategically መሆን ያለ ይሄ ህዝብ በዓላት እንዳሉ ይታወቃል። ያ የአምላክ በዓል በዓመት 3 ጊዜ ያከብራል። ስለዚህ ወደ ኢየሩሳሌም ስለሚሄድ ከሰሜን መጥቶ ወደ ደቡብ፣ ስለዚህ ምን እንዳደረገ ታውቃላችሁ? ኢየሩሳሌም ከሄዱ በንጉሱ ልብ ይሳቡና በኋላ ሲመለሱ እኔን ይገሉኛል እና መንግስቴም አይጸናም መንገስም አልችልም። ስለዚህ ምን ላድርግ አለ። በሐሳቡ ሁለት ነገር አሰበ። አንደኛው በቤቴል ላይ የመሰዊያ ማስቀመጥ ነው አንድ። ሁለተኛውን ደግሞ ሰሜን ላይ ዳን ላይ ማስቀመጥ ነው። ኢየሩሳሌም ታች ነው። ከላይ የሚመጣው ወደ ቤቴል መውረድ የለትም። ዳን እዛው አለለት። ቤቴል መሃል ላይ ያለው ቤቴል አለ፣ ወደ ኢየሩሳሌም አይሄድም። ስለዚህ አሰበና እዛ ላይ ሁለት ጥጃዎች ባስቀምጥ ብሎ አሰበ። ይህንን ሐሳብ ከጨረሰ በኋላ ማማከር ጥሩ ነው። ብቻህን ያሰብከውን ብቻ እንትን ማለት መፈጸም የለም። ማማከር ጥሩ ነው።
ወደ ጎን አማከረ። ሲያማክር ይሄ perfect ሐሳብ ነው አሉት። ወደ ላይ ግን አላማከረም። That's the problem። ትልቁ problem ወደ ሰብ አጸናልሃለሁ ያለው ማን ነው? እግዚአብሔር ነው። You see how እሱ ግን እንዴት እንደሚያጸና ነው ፕላን እያደረገ ያለው። አያችሁ፣ ስህተቱ ትልቁ ይሄ ነው። እግዚአብሔርን አላማከረም። እግዚአብሔር ብሎታል፣ ቃል መጥቶለታል እኮ። አሁን ግን ኢዮርብዓም ማንም ያልሰራውን ክፉን ኃጢአት pattern መንገድ አድርጎ ሞዴል አድርጎ እየፈጠረ ነው። በጣም ነው እግዚአብሔርን upset የሚያደርገው ይሄ ነበረው። የኢዮርብዓም ኃጢአት ተብሎ እኮ ተቀምጧል። ስታንዳርድ ሆኖ የዳዊት መንገድ እንደሚባለው ሁሉ ይሄ በጣም አደገኛ ነው። የእግዚአብሔር ቃል የመጣለት ሰው አሁን ሌላ pattern ሊፈጥር ነው። ስለዚህ እግዚአብሔር በቤቴል አካባቢ ታውቃላችሁ ብዙ ነቢያት አሉ። ይሄ የዚህን ሰውዬ እብደት የሚናገር አንድም ነብይ የለም። በቃ አቦ ቀጥል እባክህን ግን ጥለዋል፣ አብረን ካንተ ጋር ነን የሚሉ ብቻ ናቸው። እግዚአብሔር ከይሁዳ ነው ግን ነብዩን የላከው፣ ከቤቴል አላከው። የቤቴሉንማ በኋላ ታዩታላችሁ ምን እንዳደረገ። በጣም የሚገርም እኮ እግዚአብሔር ያደረገውን ተመልከቱ። በዚህ ቦታ ላይ እሱ ሁለት ጥጃ ሰራ። ጥጃ ሁለተኛ ጊዜ አሁን ነው የተሰራው። መጀመሪያ ማን ነው? አሮን ነው አይደል የሰራው? አሮን ነው የሰራው። ከሙሴ ከወጡ እንዴት እግዚአብሔር upset እንደነበር ታስታውሳላችሁ። እነዚህ የከነዓናውያን አማልክቶች bull፣ ይሄ የጥጃ አማልክቶች ምሳሌዎች አሁን አሉ እኮ Middle East አለ፣ አውሮፓ ላይ አለ። Bull በጣም ይታወቃል። That concept ነው እኮ እዛ ጀምሮ የዛ ጊዜ የነበረ ጥጃ የማስቀመጥ ማለት እኮ ነው። ስለዚህ በሁለት ቦታ አስቀምጦ ከግብፅ ያወጣ ማን ነው? ይሄ ነው። ስለዚህ ኢየሩሳሌም አትስገድ፣ ከባድ ኃጢአት ነው አሁን ይሄ። ሁለተኛው ደግሞ ካህናትን መለመለ። ካህናት ታውቃላችሁ እግዚአብሔር ስታንዳርድ አስቀምጧል። የገሌ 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 ብሎ አይደል እግዚአብሔር አሁን እሱ ግን ተራውን ሰው በሙሉ ካህን ይሁን። ለምን መሰላችሁ? ማነው የአሮን የሌዊ tribe አይደለ? የሌዊ tribe ታስታውሱ እንደሆነ እውነተኞቹ ካህናቶች ምንም ቢሆን resist ያደርጋሉ ስለሚያውቁ አይ ይላሉ። መቼ resist እንዳደረጉ ታስታውሳላችሁ? ከእግዚአብሔር ወገን ጋር የቆሙት እነማን ነበሩ? ሌዊ ነበር። ለወንድሞቹ፣ ለእናቱ ልጆች፣ ለአባቱ እምቢ ያለ ማን ነው? የሌዊ ነገር እምቢ እሺ አይሉ ምንም ቢሆን resist ስለሚያደርጉ እነሱን አይመርጥም። የመረጠው ተራው ነው፣ እግዚአብሔር ያልፈለገው። ይሄ ደግሞ ሌላ pattern ነው የፈጠረው። ሌላ pattern ነው። ሌላ pattern ነው የፈጠረው። ሌላ አገልጋዮች ነው የፈጠረው። ተመልከቱት። ይሄንን ነው ያደረገው። ከዛ መሰዊያ ሰራ። የእግዚአብሔር ነብይ ስሙ የማይታወቅ የእግዚአብሔር ሰው ደግሞ በተቀመጠበት የእግዚአብሔር ቃል መጣለት ይላል ቁጥር 1 ላይ። የእግዚአብሔር ሰው በእግዚአብሔር ቃል ወደ ይሁዳ መጣ። The word of God የእግዚአብሔር ቃል መልእክት ሆኖ መጥቶለታል። እሱ ያ ትንቢት ምን ነበረ? እንደምታዩት በጣም የሚገርመው ኢዮርብዓም መሰዊያ ሰርቶ ዕጣን እያጠነ ባለበት ቦታ ሄዶ ለንጉሱ አልተናገረውም። በጣም የሚገርም እኮ የተናገረው መሰዊያውን። Why ለምን? ይኸውላችሁ ሌላ system፣ ሌላ የአምልኮት pattern መንገድ፣ ንድፍ እያመጣ ነው ያለው። ስለዚህ system ኡ ላይ ነው የሚናገረው። ተናገር ያለው አንተ system አትቀጥልም፣ አትቀጥልም። እንደዚህ የሚያደናብር የሚያሳስት ህዝቡን ሁሉ የሚያሳስት system ተፈጥሯል። ለ system ኡም የእግዚአብሔር ቃል መልእክት አለው። ይፈርሳል በለውና ተናገር። ይሰነጠቃል፣ አይቀጥልም አለው። በጣም የሚገርማችሁ ትንቢት ሁለት ነገር ነው። አንዱ ምልክት መስጠት ነው። ሁለተኛ ደግሞ የሚመጣ የእግዚአብሔር ሰው አለ። ሌላ ማን የሚባል ስሙን ንገሩኝ። ኢዮስያስ። ይሄ ትንቢት ሲነገር ኢዮስያስ ከስንት ዓመት በኋላ እንደመጣ ታውቃላችሁ? ከ330 ዓመት በኋላ ነው የመጣው። 330 ዓመት በኋላም እግዚአብሔር ትንቢት ይናገራል። ኢዮስያስ ይሄንን ከተነገረ ከ330 ዓመት በኋላ የሚመጣ አለ ከዳዊት ቤት all ይሄንን system የሚያፈራርስ ሌላ እግዚአብሔርን የሚያሳስት ሌላ የአምልኮ ስርዓት እኮ ነው የሚቀመጠው። ይሄ በጣም ከባድ እኮ ነው። መንፈሳዊ ይመስላል ግን አሳሳች ነው። ጌታ ተናግረኛል ይላል፣ ግን ሌላ pattern ነው የሚፈጥረው። ለዛ ነው ዛሬ ይሄ ጸሎት ዛሬ የምትጸልዩት ይሄንን የማናውቀው system ተፈጥሯል። አሁን በ church ም በዓለም ውስጥ አይደለ? እሱ ይፍረስ ማለት ትችላላችሁ። ዛሬ የእግዚአብሔር መንፈስ ታፈርሱ ዘንድ የእግዚአብሔር መንፈስ በእናንተ ላይ ይምጣ። ይሄንን ውሰዱ። ይሄ መንፈስ በእናንተ ላይ ይምጣ።
ብዙ አሰራሮች ተለምደዋል። ሰው ያስቀመጣቸው እግዚአብሔር እንዳያፈርሳቸው ማለት ነው። ልባውን ከጌታ እንዲመልስ የሚያደርግ አሰራሮች አሉ። አሰራር በሰው ላይ እንዲሆን የሚያደርጉ በወንጌል ላይ አይደለም፣ በኢየሱስ ላይ አይደለም የሚያደርጉ አሉ። ይሄንን ነው መልእክቱ። ኢዮስያስ ከ330 ዓመት በኋላ ነው የመጣው። ምንድን ነው የሚያደርገው አለው። አሁን እነዚህ ካህናት የምትላቸውን አጥንታቸውን ያቃጥላል፣ መሰዊያውን ያፈራርሳል። አንድም መሰዊያ አይቀረውም ያፈራርሳል አለ። ይሄ ምልክት እንዲሆን መሰዊያው አሁን ይሰነጠቃል አሉ። መሰዊያው ለምልክት ነው እኮ፣ ንጉሱን እኮ ለመመለስ እኮ ነው። ቃሉ እኮ መጥቶለታል እንደሚነግስ ሊመልሰው እኮ ነው። አሁን እሱ መደንገጥ ነበር የነበረበት፣ መመለስ ነበር የነበረበት አለ ኢዮርብዓም። ግን በጣም የሚገርማችሁ ምልክቱን ሲያሳየው ጭራሽ ወታደር ሆይ ኮማንዶ come on come on ያዙታል። እቺ እጅ የምትገርም ነው። ያዙ ያለችው እጅ ተዘርግታ ቀረች። እስቲ እጆቻችሁን ወደ ላይ አንሱ፣ እስቲ መልሱት። እግዚአብሔርን አታመሰግኑ? በእውነት ብዙ እኮ በጣም ብዙ ነገር overlook የምናረጋ ዝም ብለን የምናልፋቸው ብዙ ነገሮች አሉ። እግዚአብሔር የሰጠ ለካ ተዘርግቶም የሚመልሰው ማን ነው? ጌታ ነው። ወንድሞች ወጥተን ገብተን ተናግረን እንደዚህ ያደረግነው ማን ነው ያደረገው? እስቲ ጌታ ነው በሉት። ጌታ ነው፣ ጌታ ነው። ክብር ለሱ ይሁን። አዎ እጅ ዘረጋና ወታደር ንጉስ ነው ያዙት አለ፣ ግደሉት አለ። ማዘዙ ነው እሱ እችላለሁ እያለ ነው። ደረቀቻ። ልመልስ አይመለስ፣ ልንቀሳቀስ አይንቀሳቀስ። እስቲ እንዲህ ዘርግተህ ቢቀርብህ ምንድን ነው የምታደርገው? ታክሲ ላይም እኮ ቦታ አይበቃህም ራሱ የት እንደዚህ እያልክ ስንት ቦታ ነው የምታውቃለህ? እንዲህ ደርቆ ቢቀር ከባድ ነው አይደል? የሶስት ሰው ቦታ ነው የምትይዘው እኮ አስበው። እንዲህ ደርቆ መንገድ ላይ እንዲህ ደርቀህ ብትሄድ የማታጥፈው የማትመልሰው ለካ እግዚአብሔር ነው ለካ። አሜን በሉ። ክብር የሆነልን አምላክ ክብር ይግባው። አሜን ሃሌሉያ። አሁንም ለኢዮርብዓም ምልክት እየተሰጠው ስለነበረ ደነገጠ እና እባክህ ንጉስ፣ እባክህ የእግዚአብሔር ሰው አለው። እባክህ ለምንልኝ አምላክህን እጄ ትዳን አለች። የእግዚአብሔር ሰው ደግሞ ዋጋህን ያገኘው አላለም። ሩሩ ናቸው። ዋጋህን ነው ዝም በሉት እስቲ ትንሽ ይሞክር አይደለም ያለው። በእሱ መከራ ለመሳቅ ሳይሆን ጸለየለት አይደል? ጸለየለት። ያዙ ትላለህ እንዲህ ብለህ ስንት ነገር ነው እኮ የምናወራው ነው ይቦል አቦ ዝም ብለህ መጀመሪያ እንትንህን ወቅ ትላለህ አይደል? እጁን የዘረጋውን እጅ ጸለየለት፣ ተመለሰ። ንጉሱ በዚህ ሰዓት ምን አለው? የእግዚአብሔር ሰው አለው፣ እባክህ እቤቴ ግባ፣ እባክህ ምግብ ብላ፣ እባክህ በዚህ ቆይ ከኔ ጋራ አለው። የእግዚአብሔር ቃል እንደተናገረው ምልክቱ ይሆናል እንዳለው ነው እግዚአብሔር ያደረገው። በዛ ሰዓት እግዚአብሔር ታማኝ ነው። Mission ኑ እኮ ተፈጽሟል አይደለ? በዛ ሰዓት ተፈጽሟል፣ ያለው ሆኗል። Mission is accomplished ማለት ነው፣ ተፈጸመ። የሚገርመው ምን መለሰለት የእግዚአብሔር ሰው? በጣም የሚገርመው የቤትህን እኩሌታ እንኳን ብትሰጠኝ እኔ እዚህ አልቆይም አለ። የቤትህን እኩሌታ ሀሳብ ዝም ብለህ እንኳን የሆነ ነገር ቢሰጠን እኮ እኛ አሁን አንጠፋም ከደጅ ከደጁ ከንጉሱ አይደል? ቤት ቢሰጥ የሆነ ነገር ቢያደርግልህ እንዴ አንደኛ ነኝ እዛ የምሄደው። የቤትህን እኩሌታ ብትሰጠኝ እኔ እዚህ አልገባም፣ አልበላም፣ አልጠጣም፣ በመጣ አልመለስም ብሎ ተመለሰ ይላል። ከቁጥር 10 በኋላ የምታውቁትን 11 በኋላ ያለውን ታሪክ በጣም ሌላ scenario ደግሞ ያወራል። በጣም ከ11 በኋላ ታስታውሳላችሁ። ሁሉንም አላነበውም፣ የተወሰነው ልናገር። በቤቴልም አንድ ሽማግሌ ነብይ ይቀመጥ ነበር። የት? ቤቴል። የት የሚሰራበት? ጣዖት የሚሰራ። ንጉሱ እኮ እየሰራ ያለ ግን ነብይ ነው። ግን ሽማግሌ ነብይ ነው። ይሄ እኛ ወጣት ነው የቀደሙ፣ ይሄ ሽማግሌ ነው። እሱ ደግሞ ተመልከቱት ይቀመጥ። ልጆቹም ወደ እርሱ መጥተው በዚያ ቀን የእግዚአብሔር ሰው በቤቴል ያደረገውን ስራ ሁሉ ነገሩት። ደግሞም ለንጉሱ የተናገረውን ቃል ሁሉ። ለንጉሱ ምንድን ነው የተናገረው?
አልበላም አልጠጣም በመጣ አትመለስ ተብያለሁ ብሎ እሱን ተናግሯል። እሱንም ጭምር ሁሉ ለአባታቸው ነገሩት። አባታቸውም በማናቸው መንገድ ሄደ አላቸው። ሌሎቹ ልጆቹም የይሁዳ የመጣው የእግዚአብሔር ሰው የሄደበትን መንገድ አመለከቱት። ከዛ በኋላ ምን እንዳደረገ ታውቃላችሁ? አህያ ጫኑልኝ አለ። አህያውን ጫነ። ሽማግሌው ነብይ የት የነበረው? ቤቴል የነበረው። መሰዊያው የት ነው እየተሰራ ያለው? ቤቴል ላይ የተሰራ ያለው። እሱ የት ነው ያለው ግን? ቤቴል ላይ ያለው። አሁን ግን የገሰጸው ነብይ የመጣው ከየት ነው? ከይሁዳ ነው። ከኢየሩሳሌም ነው የመጣው። ከይሁዳ ነው የመጣው። እግዚአብሔር እነዚህ ተናገሩ ቢባሉም አይናገሩም። በቃ አይናገሩም። እዛው ቀጥል፣ ያው መንግስት ይጽናልህ ነው የሚሉት። እንደዚህ አይነት ልብ ያላቸው ስለነበረ ነው። አሁን ታሪኩን ሁሉ እዛ የሆነውን የተናገረውን መሰዊያው የፈረሰውን እጁ የተዘረጋችውን የደረቀችውን የተፈወሰውን ያለውን ነገሩት። ሲነግሩት ያው ልምድ ያለው ስለሆነ እንደዚህ አይነት ሰው እንደዚህ አይነት ሰበበኛ ሰው እግዚአብሔር ያድናችሁ። እንደው አደገኛ ሽማግሌ ሰበበኛ ሰበበኛ ነብይ ነው። ይሄ ሰው ሁኔታው ገብቶታል። አህያ ጫነ፣ እየሮጠ ተከተለው። ያ ሰው ምግቡን አልበላም፣ በእግሩ ነው የሚሄደው። ደክሞት አንድ ዋርካ ጋር ቆሟል። እየሄደ ነው መንገድ ላይ። ሲደርስበት አንተ የእግዚአብሔር ሰው ነህ ወይ ከይሁዳ የመጣ ሲለው አዎ አለው። ቀናዎች ናቸው የእግዚአብሔር ሰዎች። ነኝ እኔ ነኝ አለው። እንዴ የእግዚአብሔር ሰው እኔ ወደ አንተ ነው የመጣሁት፣ ናና ቤቴ ምግብ ብላ አለው። አይ እኔ ምግብ አልበላም ተመልሼም ወደዛም አልመለስም አለው። No አለው፣ በእግዚአብሔር ቃል ተከልክያለሁ አለ። አዎ እሱም ሰምቷል። ይሄ ሽማግሌው እኮ ነግረውታል። ከዛ ምን አለው? እንዴት ሰው እንትን እንደሚችል ያውቃል፣ ልምድ አለው። ያው ንጉሱ እኮ ሲነግረው አልቀመጥም አልበላም ሲለው ዝም ነው ያለው። ይሄ ሽማግሌ ግን ዝም አይልም፣ ዝም አይልም። ይሄ ልምድ ስላለው እኔ እኮ የእግዚአብሔር መልአክ ሌሊት እኮ ነገረኛል። ምን አለ? በእግዚአብሔር መልአክ ቃል መጣልኝ፣ እቤቱ ወስደ ምግብ አብላው። አረ ብሎሃል። የዋህ አይደለ? እሺ አለው። የእግዚአብሔር ቃል ላይ መጣለት፣ እሱ በእግዚአብሔር መልአክ ያታልለዋል። ገብቶ እንዴት እንደሚነገር ስለሚያውቁ እነዚህ ይናገሩ የነበሩት ነቢያት አይቸግራቸው። እንዴት ይሰብክ እንደነበረ የሚያውቅ አገልጋይ እንዴት እንደሚናገር ያውቃል። ግን ጠፍቶበታል እኮ ድምጽ። ስንቱን እኮ ዋሽቶ እኮ የሌለው ነገር እኮ የተናገረ እኮ ስንት አገልጋይ አይደል? እናውቀው አይደል? አዎ። ይሄን ሰው deceive አደረገው፣ ዋሽቶ ነገረው። እሺ ብሎ ሄደ። በጣም የሚገርመኝ ይሄ ታሪክ እኮ እቤቱ ሄደ፣ በላ፣ ጠጣ። የእግዚአብሔር መንፈስ ደግሞ ከእንደገና መጣ። የመጣው ደግሞ በማን ቢመጣ ጥሩ ነው? Fair ነው ወይ ትላላችሁ አንዳንዴ fair ነው ምናምን። ይሄ is that fair ገብቶሃል? ይህ ታሪኩን is that fair አያችሁ። ይሄ ስለ fairness ለማውራት ሳይሆን የእግዚአብሔርን ቃል መታዘዝ ምን ማለት እንደሆነ ነው እያወራሁ ያለሁት ከገባችሁ። ኢዮርብዓም የመጣለት ቃል አለ እንዴት deceive እንደሆነ። አሁን የእግዚአብሔር ሰው የመጣለት ቃል አለ እንዴት deceive እንደሆነ እያወራሁ ነው ያለሁት። ደግሞ ይሄ እግዚአብሔር ነብይ አለ፣ ደግሞ nation ኑ አለ። እነዚህ ነገስታት nation ን represent ስለሚያደርጉ ጭምር ማለት ነው። ስለዚህ አሁን የእግዚአብሔር ሰው ሰማ፣ መጣ። በማን ይመጣ? በሽማግሌው። እዛ ቦታ ሌላ ስለሌለ እሱ ነው የመጣው። መቼም እሱ ስለሆነ እዛ ያለው እንደዚህ ያለው የእግዚአብሔር ሰው ከቃሉ ተመልሰሃልና፣ አያችሁ ዋናው ጭብጤ ቃሌን አልሰማህም አልጠበክምና እምቢ ብለሃልና ወደ አገርህ አትደርስም አዛም አትቀበርም ብሎ ደግሞ ያ ያታለለው ሰው ያው እንደዚህ ይለዋል። ለዛ ሰው ምን ይሰማል? ቅድም ምን አልከኝ? አሁንም እስካሁን ብላ የተባለው እውነት ሆኖ ነው የሚያስበው እሱ። አሁን ሌላ ቃል መጣለት በቃ ከዚህ በኋላ አገልግሎት ያጭር ነው ማለት እያለ ነው። ይሄ ሰው አህያ ሞልቶታል መቼም ይሄ ሽማግሌ። አሁንም ለዚህ ሰው አህያ ይጭናል፣ ይሄዳል። በጣም ታሪኩ የሚገርመው አንበሳ አገኘው። ይሄ ድንገት የተፈጸመ አይደለም። አውርዶት ሰበረው ይላል። አልበላውም ይላል። አህያውን አልሰበረም ይላል። በቃ ይሄ እግዚአብሔር ያዘዘው እንደሆነ ነው የምታዩት። ሁለቱም ቆሞ፣ ሬሳውን ቆሟል ሰብሮት፣ አህያውን ቆሟል፣ አንበሳውን ቆሟል። አሁን መቼም ደግሞ ይሄን ያዩ ሰዎች ደግሞ አሉ። ልክ ቅድም እንዳዩ ሰዎች እየሮጡ ወደዛ ከተማ TikTokers የሚባሉ TikTokers ወሬ ሰብሰብ አድርገው የሚያመጡ አሉ አይደል? ከተማው ላይ ደግሞ እነሱ መጡና ሽማግሌው ነው ቢሰማ ምን አለ? እንደዚህ ሰው ሰብሮት እንደዚህ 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 ሲሉ ዜናውን ሲሰማ ከእንደገና አህያ ጫኑልኝ ብሎ ይዞ ሄደ። ሲያይ እሱ ነው። ሬሳውን ይዞ መጣ። አትቀበርም አለ ያለው እግዚአብሔር፣ አገር አገባም አላለው። እዚህ ቀበረው። ይሄ ሰው እንደዚህ አለ። ይሄ ሰው ስሞት አለ ሽማግሌው ነብይ፣ ስሞት አደራችሁ ልጆች እዚህ ሰው ጎን ነው የምትቀብሩኝ፣ ቆፍራችሁ ከጎን ሌላ ቦታ እንዳትቀብሩኝ አለ። የታየው ነገር አለ ማለት ነው። ግን የእግዚአብሔርን ቃል መታዘዝ ምን ያህል ጥቅም እንደሆነ፣ አለመታዘዝ ደግሞ ምን ያህል መጥፎ እንደሆነ። ኢዮርብዓም ይሄ ሁሉ ምልክት ተሰጥቶት እዛም እንደሞተ ነብዩ እንደሰምቷል፣ ተቀበረ ሰምቷል ንጉሱ። ቁጥር 34 ላይ ዘልዬ ላንብብላችሁ ምን እንደሚል። ቁጥር 33 ላይ ከዚያ በኋላም ኢዮርብዓም ከክፉ መንገድ አልተመለሰም። እንዲመለስ አይደል የተፈለገው? አልተመለሰም። ነገር ግን በኮረብታዎች መስገጃዎች አብልጦ ከሕዝቡ ሁሉ ጋር ካህናትን አደረገ። የሚወደውን ሁሉ ይቀድስ፣ የሚወደደውንም ሁሉ ይቀድስ ነበር። እርሱም ለኮረብቶች መስገጃዎች ካህን ይሆን ነበር፣ እስኪፈርስም ከምድርም እስኪጠፋ ድረስ። ይህ ነገር ለኢዮርብዓም ቤት ምን ሆነ? ኃጢአት ሆነ ይላል። ታውቃላችሁ ኢዮርብዓም ምዕራፍ 14 ላይ ሄዳችሁ ከዛ በኋላ ስታነቡ ልጁ ታመመ በኃይለኛው እና ሚስቱን ጠራና ሚስቴ አላት እንድነግስ ትንቢት ያመጣልኝ ሰው አለ አለ። እንድነግስ ብቻ ሳይሆን እንድጠብቅም ነው የእግዚአብሔርን ቃል ያመጣልኝ። እሱን ሂጂና አለ ልብስሽን ቀይሪ፣ ፊትሽን ቀይሪና አኪያ ይባላል ሂጂ አላት። እሺ ብላ እሷ ሄደች ቀይራ። ያ ነብይ ሸምግሎ አይኑ አያይም። ጌታ ግን መንፈስ ጌታ ግን ያያል። ጌታ ያያል። እስቲ ጌታ ያያል በሉ። ጌታ ያያል። ሽማግሌ አሁን አያይም። አኪያ አያይም። እንደዚህ ያለው ጌታ አሁን የንጉሱ ኢዮርብዓም ሚስት ራሷን ለውጣ ትመጣለች እንዲህ በላት አለው። ስትገባ መጣች። አንቺ የንጉስ ኢዮርብዓም ሚስት አይደለሽ ወይ አላት። የመጣሽው ልጅሽ ታሞ አይደለም ወይ? አዎ። ልንገርሽ አላት። ለባልሽ መልእክት መጥቶለት ነበር ቤቱን ከንግስና እንደሚያጸናው የእግዚአብሔርን ቃል ቢጠብቅ በመንገዴ ቢሄድ ቤቱ እንደሚጸና ነግሬው ነበር የእግዚአብሔርን ቃል። አሁን ግን እንደዚህ በይው ቤትህ አመድ ይሆናል፣ ኩበት ይሆናል። አሁን በክብር የሚቀበረው አሁን እግርሽ ልክ ሲረግጥ ልጅሽ ይሞታል። በክብር ልጄ ልጄ ብሎ የሚቀበረው እሱ ብቻ ነው። ሌላው በሙሉ ማንም ሳይቀብራቸው ማለት የኢዮርብዓም ቤት እንደዛ ነው የፈረሰው። ከዛ በኋላ ይሄ ደግሞ መልእክተኛ ደግሞ የተሰጠው የእግዚአብሔር ቃል በመሰዊያው ላይ በ system ላይ አሁን ኢዮርብዓም በፈጠረው አሳሳች መንገድ ላይ ማለት ነው በሱ ላይ እንዲናገር ነው። ታውቃላችሁ ብዙ የእግዚአብሔር ቃል አንብባችሁ ከሆነም እዛው ነገስታት ላይ ነገስታቶቹ በጥሩ ነበሩ፣ እንደዚህ ነበሩ፣ እንደዚህ ነበሩ ይልና መጨረሻ ላይ ከኢዮርብዓም ኃጢአት ግን አራቁም ይላል ብሎ ብዙዎችም ብሏል። እንደዛ ከኢዮርብዓም ኃጢአት አራቁም ነበር ይላል። አራቁም ይሄ system ሆነ አያችሁ ለ generation። ዛሬ ኢዮርብዓም የሚያቆመው ኃጢአት ለዛ ነው በደል የሆነው እኮ ለዛ ነው እግዚአብሔር የተጸየፈው። አያችሁ ነገስታትን እግዚአብሔር የሚፈልጋቸው ክብሩንና ጽድቁን እንዲገልጥባቸው ጭምር ነው። ዛሬ የኔ መልእክት ለኛ ለጸሎትም እንዲሆነን የተቀበልነው የእግዚአብሔር ቃል አለ ወይ? የሰማነው የጸና የእግዚአብሔር ቃል አለ? የተመሰረትንበት የእግዚአብሔር ቃል አለ ወይ? አይደል? አለ። አዎ፣ እንደ ቤተክርስቲያን የተመሰረትንበት አለ። እንደ አገልጋይ የተጠራንበት የእግዚአብሔር መልእክት አለ። ድምፅ አለ። ቃል መጥቶልናል። ከዚህ የምትወስዱት lesson ምንድነው ሊሆን የሚችለው? ምንድነው? አንተ ግን ይላል አዲስ ኪዳን ላይ በተማርከው በተረዳህበት ጸንተህ ኑር አለው ጢሞቴዎስ። ጸንተህ ኑር፣ አስቀጥል። ከማን እንደተማርከው ታውቃለህ። ከተመሰረተው ሌላ መሰረት ምን አትበል፣ አትመስርት። ፖል የሚያነሳቸው issue ዎች አይደል? ከእግዚአብሔር ቃል የመጣልን መልእክት ምንድን ነው? ለኢዮርብዓም ምንድን ነው የመጣለት? ለዚህ የእግዚአብሔር ሰው የመጣለት ቃል ምንድን ነው? እንዴት ነበረ ከቃሉ ያፈነገጡት? እንዴት ነበረ የምንፈተንበት ከቃሉ እንድንወጣ የሚያደርግ የምንፈተንበት የሚያጓጓን ጉዳዮች ምንድን ናቸው? እንደነዚህ የሚስቡን የሚያታልሉን ነቢያት ነን የሚሉት ፓስተር ነን የሚል አሁን በእኛ context ላውራ መሪ ነን የምንለው አይደል? ልክ የሽማግሌው እንዳደረገ እኮ እሱ እኮ በቃ አሳሳተው እኮ። እግዚአብሔር ለፈተና trap የሚያደርገን አኗኗር አለ።
So-called church እውነተኛ church ሳይሆን እንደነሱ መሆን እናስባለን። አንዳንድ ጊዜ ለምን ካልሆነ እንላለን። ብዙዎቹ ከዚህ መንገድ ያፈነገጡት ሞዴል የሚሆኗቸው ሰዎች ስላሉ እኮ ነው። አንተ ግን የመጣልህ የእግዚአብሔር ቃል ምንድን ነው ነው? እንደነሱ ለመሆን ሳይሆን ቃሉ የመጣልህ ምንድን ነው ነው? ቃሉ ነው የሚያጸናን። ቤተክርስቲያንም የተመሰረተችበት በምንድን ነው? በቃሉ ነው። የሀገር መሪዎችም ኃላፊነትም ሲሰጣቸው የመጣላቸው ቃል ምንድን ነው? ምንድን ነው? ቤተ መቅደስ ይሰራል፣ የጣዖታት ቤት ይሰራል። ምንድን ነው የሚሰራው? ሁሉንም መፍቀድ አይቻልም፣ አይቻልም። የእግዚአብሔር ሰው ሆኖ አይቻልም። ይሄ መልእክት የእግዚአብሔር ቃል እንደነገርኳችሁ እንዳነሳውላችሁ የኢዮርብዓም ከክፉ መንገድ አልተመለሰም። ቤቱ በሙሉ ዘሩ ሁሉ ጠፍቷል፣ ቃሉን ባለመጠበቁ። የእግዚአብሔር ቃል የተቀበልነው መልእክት ምንድን ነው የሚለውን እንድታነሱ ከዚህ lesson እንድታስቡ የእግዚአብሔር መንፈስ ያለባቸውን የእግዚአብሔር መጽሐፍ የነገሩን ምንድን ነው? መጽሐፍት የነገረን ጢሞቴዎስን እኮ እንደዛ አይደል ያለው? ሁለተኛ ጢሞቴዎስ ላይ የሚናገር ይሄን እኮ ነው። የሰማኸው የተማርከውን ጸንተህ ኑር። የእግዚአብሔር መንፈስ ያለበትን መጽሐፍ አይደል የሚለው ወደታች ወርዶ። ስለዚህ source ህ አሁንም የእግዚአብሔር ቃል ነው። በኤፌሶን ነው ያለኸው፣ መጋቢ ነህ። እዛ እንድታስቀጥል ከፈለክ አሁንም ምንጭ ሊሆን የሚገባው rooted መሆን መተከል የሚገባ በመጣልህ መጀመሪያም በሰማኸው እናትህም በምታምነው አያትህም ባመኑት አንተም ባመንከው አሁንም አገልግሎትን የምታስቀጥለው መንፈስ ያለበት የእግዚአብሔር ቃል ላይ ስትመሰረት ነው። ስትመሰረት ስለ church ምትጸናው የተሰጣት የተመሰረተችበት የእግዚአብሔር ቅዱስ ቃል ነው። ከአፉ የወጣው እግዚአብሔር መንፈስ ያለበት ቃል ለቤተ ክርስቲያን ምን አለን፣ ለአገልጋዮች ለኛ ምን አለን የሚለው እንድናስብ ጭምር ነው። በእርሱ እንድናምን አይኖቻችን በእርሱ ላይ ሁሉ እንዲጸና ስለሚፈለግ ነው። ተማርነውን የተቀበልነው እናስቀጥል። እነዚህ ሰዎች የእግዚአብሔር ቃል የመጣላቸው ባለማስቀጠላቸው ነው ይሄ ህይወታቸው ያየነው ከጌታ ቃል ላይ። ስለዚህ ለዛሬ ለእናንተ የምናገረው መልእክት ይሄንን ነው። በጢሞቴዎስ ላይም ጳውሎስ እንደነገረው ማለት ነው። ለቤተ ክርስቲያንም የምነግራችሁ የምንጸልይበትን ጉዳይ እንድንጸና ከተቀበልነው ቃል ከተቀበልነው መንፈስ ፈቀቅ ሳንል እንድንሄድ እግዚአብሔር መንፈስ እንዲያጸናን። እስቲ አሜን፣ እስቲ አሜን። ይሄ ሐሰተኛው ነብይ ምን አለው? እኔ በእግዚአብሔር መልአክ ነው የተገለጠልኛል። እሱ እኮ በእግዚአብሔር ቃል ላይ ይመጣል። ከሰበክልናችሁ ወንጌል የተለየ ወንጌል ቢሰብኩላችሁ አይደል ያለው? መላእክትም ቢሆን አይደለ? ከቃሉ በላይ መላእክት ሊሆን የሚመጣው ቃሉን ለማረጋገጥ እንጂ ከቃሉ ሊያፈነግጥ መልአክም ቢሆን አትስማው አይደል ያለው ፖል? ይሄ እኮ መልአክ ብሎ ነው እያሳሳተ ያለው ይሄ ሐሰተኛ ነብይ። የሚያሳስቱ ነገሮች በጣም በዝተዋል። በቤተ ክርስቲያን የተዘረጉ መስዋዕቶች አሉ። እነዛ መሰበር አለባቸው፣ ይፍረሱ። System የሆኑ ከእግዚአብሔር ቃል ውጭ እንድንሆን የሚያደርገን ቃሉን የማይወድ ማህበረሰብ እኛ ላይ የሚንጠለጠል ማድረግ የለብንም። ቃሉ ላይ የምትንጠለጠሉ ማድረግ ነው ያለብን። ቃሉ ላይ የሚመሰረት መሆን ነው ያለብን። ቤተ ክርስቲያን በዚህ መንፈስ እንድትባረክ እጸልያለሁ። እስቲ ጩሁና አሜን በሉስ። እምነታችንን አጽንተን እንድንቆይ ለ generation ይቀጥል ትላላችሁ። ይቀጥል። እግዚአብሔር የተናገረን የሚቀጥል ነው ወይ? ጩሁና በደንብ አሜን በሉ። ነው የሚቀጥል ነው። የተቀበልነው እናውቃለን እኮ እኛ ጋር ደርሷል። አሁን አደራው ደርሷል። ማስቀጠል አለብኝ ማለት ነው። እኔ ስታዘዘው እኔ እሺ ስለው ከነዚህ level የምታዩት ለዚህ ነው። እግዚአብሔር ኢዮስያስን በኋላ ላይ ያመጣና ምን እንዳደረገ ታውቃላችሁ? ኢዮስያስን መጣ። ሲመጣ እዚህ ከተማ ላይ መጣ ይላል። ኢዮስያስን ታሪክ ላይ ሄዳችሁ ማንበብ ትችላላችሁ። በሙሉ ሰበሰበና መሰዊያውን በሙሉ በየተራራው የተሰራውን አፈራረሰ። የእግዚአብሔር ቃል የጸና አይደለም ነው? እስቲ በሉኝ ነው። ዛሬ እንደ ሀገርም እንደ ቤተ ክርስቲያንም አይተነው ማናቃቸው ነገሮች ሁሉ ተነስተው ሊሆን ይችላል። ግን እግዚአብሔር time አለው የሚፈርስበት። System ኡ ላይ ተናገሩ ብሏል። Church ን system ኡ ላይ ተናገሩ። እስቲ አሜን። System ኡ ሰው የሆነውን ልዩነት የሚያመጣውን system ተናገሩበት፣ ይፈራርሳል። እስቲ ጩሁና አሜን በሉ። ታያላችሁ፣ ይሰነጠቃል፣ ይፈራርሳል። እስቲ አሜን፣ በደንብ አሜን። የኢየሱስ ስም ነው በምድራችን ላይ የሚከብረው። የኢየሱስ ስም ነው የሚነግሰው። አዎ አዎ።
ለዛ ነው ያለ ነው እኛ። ጌታ ይባረክ። ስለዚህ ነው የፈራረሰው። ኢዮስያስ መጣና በጣም የሚገርመኝ መቃብር አየ። የምን መቃብር ነው አለ። የካህናቶቹን በሙሉ ሰበሰበና ካህናቶች በዛ ጊዜ ካህናት እኮ አይደሉ አቃጠላቸው ይላል። አርዶ አርዶ አጥንቱን አስቆፍሮ ግሬደር አስመጥቶ ልበለው አጥንቱን አውጥቶ አጥንቱን አመድ እስከሚሆን ድረስ አቃጠለው ይላል። ዞር ሲል ሌላ መቃብር አየ። ያ መቃብር የማን ነው አለ። ይሄማ ትንቢት የተናገረው ያ የእግዚአብሔር ሰው መቃብር ነው አሉት። በቃ እሱ እንዳትነኩት አለ። ዛሬ church መንፈስ ቅዱስ ለኛ የተናገረን ያሳየን የወለደበት እኛን ያጸናበት የጠራበት መንፈስ ተቀብለናል። Church ተቀብላለች። አሜን። ስለዚህ እኛ ጋር ብቻ የሚቆይ አይደለም። Generation to generation ይቀጥላል። ከትውልድ ወደ ትውልድ ይቀጥላል። ታምናላችሁ ቅዱሳን? ዛሬ ይሄ መንፈስ የጸሎት መንፈስ ይሁንላችሁ። እስቲ በደንብ አሜን በሉ። ዛሬ ይሄ የእግዚአብሔር ሰው እንደመጣ ዛሬ የእናንተ ቃል ላይ ይመጣል። በ system ኡ ላይ ትናገራላችሁ። ልዩነት በፈጠረው ላይ፣ ባፈረሰው፣ ባሳዘንን system ላይ ዛሬ በእግዚአብሔር ቃል እንናገራለን የምትሉ እስቲ አሜን በሉ። እስቲ ሃሌሉያ። ቆመን እንጸልያለን። ክብር ለጌታ እንሰጣለን። እስቲ